ለተጎዱ የህብረተሰብ ክፍሎች እየተደረገ ያለው ሰብአዊ እርዳታ ተጠናክሮ እንደሚቀጥል ፕሬዚዳንት ሳህለወርቅ ዘውዴ ገለጹ። ስድስተኛው የፌዴሬሽንና የህዝብ ተወካዮች ምክር ቤት የጋራ መክፈቻ ስነ ስርዓት በዛሬው ዕለት ተከናውኗል። ፕሬዚዳንት ሳህለወርቅ ዘውዴ በዚህ ወቅት እንዳሉት፣ ያለፈው ዓመት እንደ ሀገር ታላላቅ ስኬት የተመዘገበበትን ያህል አሳዛኝ ድርጊቶችም ተፈጽመዋል። ህገ መንግስታዊ ስርዓቱን በኃይል በመናድ ኢትዮጵያን ለማፍረስ የሚሹ አሸባሪዎች ከ2 አስርተ ዓመታት በላይ በሰሜን ኢትዮጵያ በቀበሮ ጉድጓድ ላይ የኖረ፣ የሀገሩን ዳር ድንበር ሲጠብቅ የቆየ የኢትዮጵያ መከላከያ ሰራዊት ላይ ያልታሰበ ክህደትና ጭፍጨፋ እንደፈጸሙ አስታውሰዋል። በተለያዩ የሀገሪቱ ክፍሎች የሚንቀሳቀሱ ጸረ ሰላም ኃይሎች ጋር አፍራሽ ህብረት በመመስረት በንጹሐን ዜጎች ላይ የሰው ህይወት ማጥፋት፣ መፈናቀልና ንብረት ውድመት ሲፈጸሙ መስተዋላቸውንም ገልጸዋል። ሆኖም የውጭ ጠላቶችና የውስጥ ባንዳዎች በህብረት የወጠኑት የኢትዮጵያን የማፍረስ ሴራ በሀገራቸው ክብርና በህልውናቸው በማይደራደሩ ኢትዮጵያውያን ማክሸፍ ተችሏል። በሁሉም የሀገሪቱ ማዕዘናት የሚኖረው ህዝብ መስዋዕትነት እየከፈለ ዛሬም የሀገሩን ህልውና እያስጠበቀ እንደሚገኝም ፕሬዚዳንቷ አስረድተዋል። ለተጎዱ የህብረተሰብ ክፍሎች እየተደረገ ያለው ሰብአዊ እርዳታ ተጠናክሮ እንዲቀጥል ጠቁመው፣ የተፈናቀሉ ዜጎች ወደ ቀያቸው እንዲመለሱ ማድረግ እንዲሁም ህብረተሰቡ በአፋጣኝ እንዲያገግም ማድረግ ተጠናክሮ እንደሚቀጥልም ተናግረዋል።